የፓሪስ ኦሎምፒክ ያለፈው ሳምንት እሁድ እንደተጠናቀቀ ይታወቃል። በዚህ ውድድር ላይ የተካፈለው የኢትዮጵያ ልዑክ ደግሞ ከደቂቃዎች በፊት አዲስ አበባ ደርሷል። በቦሌ ዓለም አቀፍ አየር ማረፊያ የኢትዮጵያ ልዑክ ደርሷል። በውድድሩ ላይ የተሳተፉና ሜዳሊያን ያመጡ አትሌቶች፣ ከዛ ባለፈ ደግሞ ከቡድኑ ጋር የተጓዙ አሰልጣኞች፣ እንዲሁ የልዑክ ቡድን የስራ ባልደረቦች እንዲሁ በዛሬው የአቀባበል ስነ ስርዓት ላይ ቦሌ ዓለም አቀፍ አየር ማረፊያ ደርሷል። ዛሬ ከቀኑ 10 ሰዓት ጀምሮ ደግሞ በብሔራዊ ቤተ መንግስት እንዲሁ አቀባበል ይደረግለታል። ብሔራዊ ቡድኑ በአቀባበሉ ላይ እንዲሁ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ይገኛሉ ተብሎ እንደሚጠበቅ ትላንትና የኢትዮጵያ አትሌቲክስ ፌዴሬሽን ይፋ አድርጓል። ኢትዮጵያ እንግዲህ በአጠቃላይ በዚህ ውድድር ላይ አራት ሜዳሊያዎችን አግኝታለች። ከአራቱ ሶስቱ የብር ሜዳሊያዎች ናቸው። አንድ የወርቅ ሜዳሊያን በማራቶን በወንዶቹ ማራቶን ታምራት ቶላ እንዳስገኘ ይታወቃል። ከ32 ዓመታት በኋላ ደግሞ ትራክ ላይ የኢትዮጵያ ቡድን አንድም የወርቅ ሜዳሊያን ሳያገኝ ወደ አዲስ አበባ ተመልሷል። በሜዳ ውስጥ ወይም ደግሞ በውድድሮች ላይ፣ ከዛ ባለፈ ከውድድሮች ውጪ ከአትሌቶች ምርጫና እንዲሁ ከልዑካን ቡድን አመራረጥ ጋር ተያይዞ በርካታ ውዝግቦች የነበሩበት ውድድር እንደነበር እናስታውሳለን። ይሄ ቡድን ግን ዛሬ አዲስ አበባ ደርሷል። ከዚህ ጋር ተያይዞ ደግሞ ባልደረባችን ላመስግን አስፋው በስፍራው ነው የሚገኘው። በሁለተኛው አጋማሽ ተመልሰን ስንመጣ ተጨማሪ መረጃዎችን የሚያደርሰን ይሆናል።